ርዕስተ ዜና። የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ራስ አበበ አረጋይ ብርጌድ በብልጽግናው አገዛዝ ሰራዊት ላይ በወሰደው ድንገተኛ ደፈጣ ድል አስመዘገበ። የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ቴዎድሮስ ብርጌድ እና መቅደላ ሼህ ሁሴን ጅብሪል ብርጌድ ድል ተጎናጽፈዋል። የቋራ ኦሜድላ ክፍለ ጦር ከጎንደር ፋኖ ከአንድነት ማግስት አስደናቂ ጀብድ መፈጸሙን አስታወቀም። ከአማራ ፋኖ በወሎ ላስታ አሳምነው ኮር የተሰጠ መግለጫ። በላሊበላ ከተማ አገዛዙ ሰልፍ ለማድረግ አስቧል። ትላንት ታህሳስ 2017 ዓ.ም በቀን ሁለተኛ ጊዜ መልዛ ከተማ ላይ አስደናቂ ኦፕሬሽን ተከናወነ። ሰላም እንደምናላችሁ ውድ በዓለም ዳርቻ ሁሉ ያላችሁ የሃል ሚዲያ ቤተሰቦች፣ ለሰዓቱ ያዝናችሁ መረጃዎች እናስደምጣችኋለን። በቆይታችሁ ቪዲዮን like፣ ቻናሉን share፣ subscribe ማድረጋችሁን እንዳትዘነጉ። መረጃዎች እናስደምጣችኋለን። አብራችሁን ሁኑ። የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ራስ አበበ አረጋይ ብርጌድ በብልጽግናው አገዛዝ ሰራዊት ላይ በወሰዱ ድንገተኛ ደፈጣ ከፍተኛ ድል አስመዘገበ። የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ራስ አበበ አረጋይ ብርጌድ ሻለቃ 1ና ሻለቃ 3 የሰራዊት አባላት በትናንትናው ዕለት አመሻሽ ላይ በአገዛዙ ኃይሎች ላይ በወሰዱት መብረቃዊ ጥቃት ከፍተኛ ድል አስመዝግበዋል። አገዛዙ ጥምር ጦር ብሎ የሚጠራው ኃይል ከአንሳሮ ወረዳ መቀመጫ ከሆነችው ለሚ ከተማ በመነሳት ወደ ጎሽ ውሃ ቀበሌ የግብርና ማህበራት ሰብልን ዘርፎ ወደ መጣበት ለሚ ከተማ ለመውጣት እየተጓዘ ባለበት ሁኔታ ከለሚ ከተማ በቅርብ ርቀት ላይ ባለው ልዩ ስሙ ሳላይሽ መንገንጤ አካባቢ ከምሽት 11 ሰዓት እስከ 12 ሰዓት ተኩል ድረስ በቀጠለው የደፈጣ ጥቃት ቁጥሩ በውል ያልታወቀ በርካታ የአገዛዙ ወንበር አስጠባቂ ኃይሎች ሙትና ቁስለኛ ሲሆኑ፣ ከአናብስቶቹ የራስ አበበ አረጋይ ብርጌድ ሰራዊት አባላት ጥይት የተረፉ ኃይሎች እንዲበታተኑና የዘረፉትን ሰብል ጥለው ወደ ለሚ ከተማ የፈረጠጡበት ሁኔታ ነው ያለው። ይህ ልዩ የተጠና ኦፕሬሽን የተሰራው በጦር ጠበብቶች የናደው ክፍለ ጦር ራስ አበበ አረጋይ ብርጌድ ዘመቻ መምሪያ ኃላፊ 50 አለቃ ጥላሁንና በናደው ክፍለ ጦር ምክትል አዛዥ ለኦፕሬሽኑ 10 አለቃ ወይን ደረሱ የተመራ ልዩ ኦፕሬሽን ነው። ከአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ሚዲያና ኮሚኒኬሽን ክፍል። የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ቴዎድሮስ ብርጌድ ሼህ ሁሴን ጀብሪል ብርጌድ ድል ተጎናጽፏል። በደቡብ ወሎ ተንታ ደበቅ ከተማ ላይ በተደረገው እልህ አስጨራሽ ውጊያ አገዛዙ አለኝ የሚለውን ሰራዊት እንደማይሆን ሆኖ ሙትና ቁስለኛ በመሆን በሁለት አቅጣጫ ሲያመላልሰው አርፍደዋል። ከዚህ የተረፉትም ተቆርጠናል አትርፉን በማለት ቢማጸኑም የሚደርስላቸው ባለማግኘታቸው እጃቸውን ለመስጠትም ተገደዋል። ታሪክ መስራትን የማይሰለቻቸው የመቅደላና የተንታ አናብስቶች ካለ ማንም ደጋፊ ፍየል ሽጦ ቦለቄና ነጭ ጤፍን ሽጦ በገዛው ጎመኔ ጥይት ሲቀረድዱት ውለዋል። በዚህም ከባድ ኪሳራ የገጠመው ሲሆን በመደናገጥ ወደ ገጠር ቀበሌ ሞርተር ሲያስወነጭፍ ውሏል። ምንም የማይበግራቸው የንጉስ ሚካኤል ያሳምነው ጽጌ ልጆች የተንታ ወረዳ ጸጥታ ዘርፍ ኃላፊ ኮማንደር ጥላሁንን ጨምሮ ከ47 በላይ ቁስለኛና ሙት ሲያደርጉም ውለዋል። በዚህ ድል ብዛት ያለው ነፍስ ወከፍ መሳሪያና ተተኳሽ ገቢ ሆኗል። በዚህም ጠላት ላይ የደረሱት ጉዳት 27 የሞተ፣ 21 የቆሰለ፣ በመሳሪያ በኩል 12 ክላሽ ከ221 የክላሽ ጥይት ከበርካታ ሌሎች ቁሳቁሶች ጋር ገቢ ተደርጓል። ከወገን በኩል ሁለት ቁስለኛና አንድ መስዋዕትነት ተከፍሏል። ውጊያው ከጠዋት 11 ሰዓት የጀመረ እስከዚህ ሰዓት የቀጠለ ሲሆን የሞትና የቆሰለ ከዚህ በላይም ሊሆን ይችላል። ቁስለኞችን ወደ አጅባር የመጀመሪያ ደረጃ ሆስፒታል እያመላለሰም ይገኛል። በሌላ በኩል የመቅደላ ሼህ ሁሴን ጅብሪል ብርጌድ አንደኛ ሻለቃ በደጃ 011 ቀበሌ አገዛዙን ሰራዊት ሲያርበደብደው የዋለ ሲሆን በዚህም የተደናገጠው የአገዛዙ አራዊት ሰራዊት የፈሪ ዱላውን በንጹሃን ላይ በማሳረፍ ሁለት ንጹሃን በመደብደብ አንደኛውን ወዲያኛው ሲሞት አንደኛው ሕክምና ላይ ይገኛል። የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ የቋራ ኦሜደላ ክፍለ ጦር ከጎንደር ፋኖ ከአንድነት ማግስት አስደናቂ ጀብድ መፈጸሙን አስታወቀ። የአማራ ፋኖ ጎንደር እዝ ቋራ ኦሜድላ ክፍለ ጦር ዋና አዛዥ አርበኛ ሸጋ ጌታቸው እየተመራ በዳሳ ጎንዱ ቀጠና በሽንፋ ቀጠና በተደረገው ትንቅንቅ ከ100 በላይ ጠላት ሲደመሰስ ከበርካታ ነፍስ ወከፍ መሳሪያ በተጨማሪ አንድ ዲሽቃና አንድ ሞርተር መማረክም መቻሉን ቋራ ኦሜድላ ክፍለ ጦር ዋና አስተባባሪ አርበኛ አስቻለው አለባቸው ለኢትዮ 251 ገልጿል። ይህ ድል የተገኘው የአማራ ፋኖ በጎንደር መሪ አርበኛ ባዩ ቀናውና የአማራ ፋኖ ጎንደር እዝ ዋና አዛዥ አርበኛ ሀብቴ ወልዴ የሚመሩት ድርጅት ወደ አንድ በመጣ ማግስት መሆኑም ደስታችን እጥፍ ድርብ ሆኗል። ሁለቱን መሪዎችንና የበላይ ጠባቂዎችንም እናመሰግናለን፣ ድላችን ይቀጥላል ሲል አርበኛ አስቻለው አለባቸው ለኢትዮ 251 ገልጿል። የፋሽስቱ አብይ አህመድ ወንበር ጠባቂ ሰራዊት ባለፉት 4 ቀናት በሳሙኤል አወቀ ክፍለ ጦር በሶስቱም ብርጌዶች ክፉኛ ተቀጥቅጠዋል። አውደ ውጊያ የደረሰበትን ሽንፈት በንጹሐንና የተቋም ንብረቶችን በማውደም በቀሉን ተወጥቷል። በዚህም የአባይ ሸለቆ ብርጌድ በድቡ አንደኛ ደረጃ ትምህርት ቤት የመሸገውን ሰራዊት ደምስሰው ጥቂቶችን ማርከው ከወጡ በኋላ የድቡ አንደኛ ደረጃ ትምህርት ቤቶችና የተረፉ ቁስለኞችን በሞርተር ደብድቦ የተማሪ መማሪያ ክፍል ከጥቅም ውጭ ሆኗል። በዚህም አስነዋሪ ድርጊቱ ሳይታቀብ ታድሮ ትምህርት ቤቱን የሞቱ ወታደሮችን ቀብሮበታል። በተመሳሳይ የመዝገበ ጮቄ ብርጌድ ከ7 በላይ በጦር ግንባሮች የጠላትን ኃይል ደምስሶ የ72ኛ ክፍለ ጦር ወንበዴ ሰራዊት በሰዴ ወረዳ ከረንዋሪና የአካባቢው ማህበረሰብ ነዋሪ በሆኑት ልንገርሽ ሙያነሽ ይበልጣል፣ ታገለ ይርሴ፣ ባንቹ ምኑዬ፣ ደመቀ ንጋቴ፣ ይበልጣል ንጋቴ፣ ቄስ ልንገር ስዋረግ ደሴ፣ ውበት አስሬ፣ አያስብ ሞላ፣ ወዴ ጦርነህ፣ ቄስ መላክ ሞላ፣ ማስተዋል ልመንህ፣ ባይሌ አለሙ፣ ያሳብ መኮንን፣ ቢተው ይርሴ፣ ታደለ መኮንንና ወርቅ ያለማየሁ የተባሉ የማህበረሰብ ክፍሎችን ንብረታቸውን ከተዘረፉት መካከል ይጠቀሳሉ። በተጨማሪም ሱቅ፣ የአርሶ አደር ማሳ፣ ቤትና ሙሉ የቤት ዕቃ አውድሞ ወጥቷል። ከአማራ ፋኖ በወሎ ላስታ አሳምነው ኮር የተሰጠ መግለጫ ታላቅ የአማራ ሕዝብ ህልውናውን ለማስጠበቅ የሚያደርገውን ሁለንተናዊ ትግል መሽጎ በነጋው ቁጥር እንደ ማለዳ ጮራ እየፈካ በሰውና መሳሪያ ኃይል እያደገ በአደረጃጀቱ መልክና ቅርጽ እየያዘ የኦሮማውን ፋሽስታዊ መንግስት ከስሩ መገርሰስ የመጨረሻው ዋዜማ ላይ ደርሰዋል። ይህ እየሆነ ያለው ደግሞ የአባቶችን የፋኖነት ትግል እሴት፣ ጥበብና እውቀት የተላበሰ የአማራ ፋኖ ነው። ታሪካዊት ላስታ ላሊበላ ምድር ማለትም የዛጌ ስርወ መንግስት መናገሻ ደብረ ሮሃ ከተማ የተመሰረተውና የነቢዩ ጀነራል አሳምነው ጽጌ የትውልድ ቦታን የትምህርት መሰረት አድርጎ ወርቃማ የትግል ታሪክ እየሰራ የሚገኘው የአማራ ፋኖ በወሎ የላስታ አሳምነው ኮር አሳምነውነት መንፈስ የአማራ ትግል ተምሳሌት እንደሆነም ቀጥሏል። የኮራችን ስያሜ ትርጉም ሲገለጽ ላስታ የሚለው የቦታ ስም ወርቃማውን ኢትዮጵያ ታሪክ ክፍል የዛጌ ስርወ መንግስት ለማውሳት የተደረገ ስያሜ ሲሆን፣ አሳምነው የሚለው ደግሞ የዚህ ትውልድ የትግል ችቦ ለኳሽ የሆነውን ታላቁን የአማራ አባት ጀነራል አሳምነው ጽጌን በመታሰቢያነት ለማንሳት የተሰጠ ስያሜ ነው። ይህ ማለት የላስታ አሳምነው ኮር ፋኖ ኃይሉ ፈጣሪ ጦሩ ያሳምነው ነው። ክንደ ብርቱ ኮራችን በሰሜን ወሎ ላስታ ዙሪያ የገባውንና ዋግ ኽምራ ምድርን ጨምሮ የመታገያ ቦታን ኢላማ በማድረግ ጀግናው የአማራ ሕዝብን በማንቃት፣ በማደራጀት፣ በማሰልጠን፣ በማስታጠቅና በማታገል በድል ጎዳና እየተራመደም ይገኛል። ኮሩ በሰውና የመሳሪያ ብዛትና ጥራት ከምንጊዜውም በላይ የላቀ ደረጃ ላይ የደረሰ ሲሆን በስሩ 7 ግዙፍ ክፍለ ጦሮች አሉት። እነዚህም የጀኔራል ተፈራ ማሞን የትውልድ ቦታ የቡግና ወረዳን መሰረት በማድረግ የምትንቀሳቀሰው ምሽግ ሰባሪዋ ተፈሪ ማሞ ክፍለ ጦር፣ በወሎ የፋኖ ትግል ለአማራነት የመጀመሪያው መስዋዕትነት የከፈለው አርበኛ ማረጉ ተማረ የትውልድ ቦታ ብልብላ ጊዮርጊስን ተገን በማድረግ ታሪክ የምትሰራው ነበልባሏ ማረጉ ተማረ ክፍለ ጦር የመጀመሪያው የኢትዮጵያ ጀኔራል በሆነው ጀኔራል ኃይሉ ከበደ ስም የተሰየመችውና በመላው ዋግኽምራ ምድር ተወርዋሪ ኃይሉ ከበደ ክፍለ ጦር እንደ ተከዜ ማዕበል የምትስገመገመውና የባንዳ ራስ ምታት የሆነችው የተከዜን ክፍለ ጦር ከወሎ ምድር ክፍለ ጦር ስም የተሰየመለት የሜጀር ጀነራል ውባንተ አባተ ስያሜ የሆነችውና የመቄት አንበሶችን አሰባስባ የያዘችው ታሪክ ሰሪዋ ውባንተ ክፍለ ጦር በግዳን ወረዳ ሙጃ ዙሪያ የገባውን ጠላት ላይ እሳት የምታዘንብ የደጋው መብረቁ ጥራሪ ክፍለ ጦር የፋኖ ትግል ፊት አውራሪ ልበቆራጥ ጀግናው ሰማዕት አርበኛ እሸት በመታሰቢያነት የተሰየመችውና ሞት አይፈሬው የፋኖ ሻለቃ ሰማኝ አማራ ልጆች ስብስብ የሆነችው እሸት ክፍለ ጦር ናቸው። በላሊበላ ከተማ አገዛዙ ሰልፍ ለማድረግ አስበዋል። አገዛዙ ተላላኪ ሚዲያዎችን ላሊበላ ከተማ በሚስጥር ያስገባ ሲሆን የራሱን ተላላኪና ጄሌዎች ይዞ ሰልፍ በመውጣት ፕሮፓጋንዳ እንዲሰሩለትም አቅደዋል። የከተማው ተላላኪ ከንቲባ ጋዜጠኞችን ሰብስቦ ዛሬ ሰልፍ እንደሚካሄድ ስትገልጹ በሚስጥር ያዙትና ነገ ሰልፉን በደንብ ትዘግቡታላችሁ ብለዋል። ሰልፉ ነገ እንደሚካሄድ ከገለጸላቸው ዙሪያ ፋኖ ስለከበበን ችግር ይፈጥርብናል ሲሉም ገልጸውላቸዋል። ለፋሽስቱ ስርዓት ሰልፍ የሚወጣ ሰው ካለ ታሪክ ይቅር የማይለው የባንዳነት ስራ የሚሰራ ካለ ለሚደርስበት እርምጃ ኃላፊነቱን እንደሚወስድ ማወቅ አለበት። በትናንትናው ዕለት በቀን ውስጥ ለሁለተኛ ጊዜ መልዛ ከተማ ላይ አስደናቂ ኦፕሬሽን ተከናውኗል። አማራ ፋኖ ጎንደር ዞዝ አምባክ ንጉስ ክፍለ ጦር ያገኘችው ቢቶ ብርጌድ ነበልባሎች መልዛ ከተማን በድጋሚ ከሰዓት የተቆጣጠረውን ወራሪ ሰራዊት የተሻለ የካምፕ ገዢ ቦታን ለመምረጥ እንደ ጉንዳን ሲተለተል በቆረጣ ተቀላቀል በጨበጣ ውጊያ በማድረግ በርካታውን ሙትና ቁስለኛ አድርገውታል። ምሽት 11 ሰዓት የተጀመረው ይህ ድንቅ ኦፕሬሽን እስከ ምሽት 2 ሰዓት ተኩል ድረስ የዘለቀ ውጊያም ተደርጎበታል። በዚህም የታለመለትን ግብ አሳክተው በታላቅ ጀግንነት ግዳጃቸውን ፈጽመውም ወጥተዋል።